ሰላም የተከበራችሁ ውድ የቻናላችን ቤተሰቦች፣ ይህ የታዳጊዎች ወግ ፕሮግራማችን ነው። ሁላችሁም በያላችሁበት የፈጣሪ ሰላምታ ይድረሳችሁ። ዛሬ በደሴ ሰማይ ስር በታዳጊዎች አንደበታችን ስለ ወሎዬነታችን ልናወራ ወደድን። ከታሪክ ስንክሳር በመነሳት ድንቅ ትንታኔ ልናደርግ
የመቻቻልና የአብሮነት ሞገስን ሌሎች እንዲማሩበት የኖርበትና የምንኖርበትን የፍቅር ልዕልና ለእናንተ ጀባ እንላችሁ። እኔ ታዳጊ ሊያዳን እባላለሁ። የአብራኝ ሀሳብ ተካፋይና አሳላፊ ደግሞ ጓደኛ ሄራ መሀመድ ትባላለች። አብሮነታቸው አይለየን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አምሮብሻል።
አመሰግናለሁ። አንቺም አምሮብሻል።
በመግቢያችን ላይ እንዳነሳነው ወሎ ከታሪክ አንጻር ያለችበትን ከፍታና የመቻቻል እሴት የበርካታ ታሪክ ተመራማሪዎች ከሀገር ውስጥም ሆነ ከሀገር ውጭ የተነሱ ትንታኔዎችና የመጽሐፍ ትሩፋቶችን እናነሳለን።
እውነት ነው። እስቲ በመጀመሪያ የወሎ የታሪክ ግዛት ምን ነበር፣ መቼ ተመሰረተና በማን ተመሰረተ የሚለውን እናንሳ።
እሺ ጥሩ። በማን ተመሰረተ ስንል የልጅ ኢያሱ የወይዘሮ ስሂን አባት፣ የእቴጌ መነን አያት፣ የአፄ ምኒልክ ቀኝ እጅና አማች የሆኑት እንዲሁም ደሴ ከተማን የመሰረቱ፣ ወሎ ለ30 ዓመታት ያስተዳደሩ ወይም የገዙት ታላቁ ጀግናው የወሎ ንጉስ ሚካኤል ናቸው የመሰረቷት። ታሪክ ምንድን ነው የሚለውን እናንሳና የወሎን ግዛትና ታሪክ ደግሞ እንቀጥላለን። ታሪክ የማህበረሰብ ትዝታ ነው። እያንዳንዱ ግለሰብ የራሱ የሆነ ትዝታ እንዳለ ሁሉ እያንዳንዱ ማህበረሰብ የራሱ የሆነ ታሪክ አለው። በታሪኩ የትናንትና ማንነቱን፣ አመጣጡን ወዘተ ያስታውስበታል፣ ለትውልድም ያስተላልፍበታል። ከታሪክ መሰረታዊ ዓላማዎች ውስጥ አንዱ የትናንት ማንነትን ለትውልድ ማሳየትና ማስተላለፍ ነው። ሌላው ደግሞ ባለፉት ዘመናት ካጋጠሙት ጥፋቶች በመማር የጠፋውን ማስተካከል እንዲሁም ጠንካራውን ጎን ማስቀጠል ነው። ሀገራችን የረጅም ጊዜ ሀገረ መንግስት ታሪክ ያላት ሀገር ናት። እሱን አንቺም ታውቂያለሽ ብዬ አስባለሁ።
እውነት ነው። የወሎ የታሪክ ግዛት ምን ነበር፣ መቼ ተጀመረ የሚሉትን መሰል ጉዳዮች ስናነሳ ደግሞ ወሎ የሰሜን ኢትዮጵያ ታሪካዊ ግዛት ናት። በመካከለኛው ክፍለ ዘመን የዚህ ግዛት መጠሪያ የነበረው ቤተ አማራ የነበረ ሲሆን የተለያዩ የሰለሞናውያን ስርወ መንግስት አጼዎችን ማዕከል ነበረች። ቤተ አማራ በኢትዮጵያ የፖለቲካና የባህል ታሪክ ውስጥ ድንቅ ቦታም ነበራት። በ1270 ዓመተ ምህረት በአጼ ይኩኖ አምላክ የተቋቋመው የሰለሞናውያን ስርወ መንግስት ማዕከል ነበረች። ቤተ አማራ በምዕራብ አባይ፣ በደቡብ ወንጭት፣ በሰሜን ባሺል ወንዝ እንዲሁም በምስራቅ ደግሞ አፋር በረሃ ጋር ይዋሰናል። የመጀመሪያው ወሎ ወይም ቤተ አማራ ጠቅላይ ግዛት የነበረው የዛሬዋ ደቡብ ወሎ ብቻ የነበረ ሲሆን ነገር ግን ከ1940ዎቹ በአጼ ኃይለ ሥላሴ ዘመን የተደረጉ ለውጦች ነበሩ። በእነዚህ ለውጦች መሰረትም ላስታ፣ አንጎት ወይም አሁን ላይ ራያ በመባል የሚጠራውና አንዳንድ የአፋር መሬቶች ወደ ወሎ ተካተዋል። በ20ኛው መቶ ክፍለ ዘመን የኢትዮጵያ አስተዳደራዊ መዋቅር መሰረት ወሎ ከላይ ማለትም በሰሜን ትግራይ ጋር፣ በደቡብ የሸዋ ክፍለ ሀገራት፣ በምስራቅ ሐረርጌ እንዲሁም በምዕራብ ጎንደርና ጎጃም ጋር የሚዋሰን ክፍለ ሀገር ነው። ይህ አካባቢ የረዥም ዘመን ታሪክ ያለው በመሆኑ በ16ኛው ክፍለ ዘመን መጨረሻ አካባቢ አሁን ላይ የሚጠራበትን ወሎ የሚለውን ስሙን ከማግኘቱ በፊት በሰሜን የነበረው ክፍል አንጎት እንዲሁም ደግሞ በደቡብ ያለው ቤተ አማራ በመባል ይጠራ ነበር። የተለያዩ ተመራማሪዎችም ስለ ወሎ ገልጸዋል። እስቲ ከምታውቂያቸው ትንሽ ንገሪ።
ብራያን ጀምስ ያክስ ወሎን ከስፖንጅ ጋር ያነጻጽረዋል። ስፖንጅ ውሃ ወደ ውስጡ መጥጦ ሲሞላ መልሶ ወደ ውጭ እንደሚያፈሰው ሁሉ ወሎም በርካታ ጎሳዎችን፣ ቋንቋዎችን፣ ሃይማኖቶችን እንዲሁም ማንነቶችን ወደ ውስጥ በመሳብና በውስጡ በማዋሃድ የጋራ እሴትና አሰራር እንዲኖራቸው ማድረግ ችሏል። ሌሎች የማህበረሰብ ሳይንስ ምሁራን ደግሞ ወሎን ከማቅለጫ ማሰሮ ጋር ወይም melting pot ከምንለው ጋር በማለት ይጠሩታል። ከሱ ጋርም ያነጻጽሩታል። ይህንን ለማለት ያስቻላቸው ደግሞ የተለያዩ ማዕድናትን በአንድ ማቅለጫ ውስጥ ከገቡ በኋላ ቀልጠውና ተዋህደው አንዱ ነው እንደሚወጡት ሁሉ ወሎ ውስጥም የተለያዩ ማንነቶች ተዋህደው የጋራ አሰራርና እሴት መፍጠር ችለዋል። በህዝቦች መካከል በነበረው መስተጋብር አንዱ ከሌላው ወስዷል፣ በአንጻሩ ደግሞ አንዱ ለሌላው ሰጥቷል ማለት ነው። በዚህ ሂደት ውስጥ የአንዱ ባህል የሌላውን ቋንቋ፣ የሌላውን ደግሞ ሃይማኖት ጎልቶ የወጣበት ሁኔታ ተፈጥሯል። ይህ የሆነው ደግሞ በማቅለጫ ማሰሮ ውስጥ በነበረው የውህደት ሂደት ነው። ማህበረሰቡም ይህንን ስለሚገነዘብ ቋንቋውን ጫንክብኝ፣ ባህሌን አጠፋብኝ፣ ትናንት እንዲህ ያደረግክ ብሎ በጣቱ የሚቀስር ማህበረሰብ የለም።
ልክ ነሽ። ወሎ ማዕከላዊ ክፍለ ሀገር ከመሆኑም የተነሳ የተለያዩ ስርወ መንግስታትን ማዕከል ነበር። ይህንንም ተከትሎ ፖርቹጋላዊ ተጓዥ ማኑኤል አልሜዳ ወሎን የአቢሲኒያ ማዕከላዊ ክፍለ ሀገር እያለ ሲጠራው፣ ታዋቂው social theorist ዶናልድ ሌቪን ደግሞ የታላቋ የኢትዮጵያና የባህል ማዕከል በማለት ይጠራዋል። ወሎ የቅርስ፣ የባህልና የታሪክ ማዕከል ነው። የተድባበ ማርያም፣ የግሸን ተራራ፣ የጀማው ታሪካዊ መስጊድ እና የዳናውን እስላማዊ ማዕከል ጨምሮ የበርካታ ጥንታዊ ዛውያንና መስጊዶች፣ አያሌ የሆኑ ገዳማትና አድባራት፣ ቴዎድሮስ በጀግንነት ተዋግቶ የተሰዋበት የመቅደላ ምሽግ፣ ምኒልክና ጣሊያን ውል የተፈራረሙበት የውጫሌ አምባ፣ የአድዋ ዘመቻ የቀጠሮ ቦታ ወረኢሉ እንዲሁም ሌሎች ለሀገሪቱ ማህበራዊና ኢኮኖሚያዊ ጥቅም ሊያስገኙ የሚችሉ የተፈጥሯዊና የሰው ሰራሽ ቅርሶች መገኛ ናት። ከዚህ በተጨማሪም ወሎ የላሊበላ ውቅር አብያተ ክርስቲያናት ሁላችንም እንደምናውቀው በዓለም አቀፍ ቅርስነት አስመዝግባለች። የዚህ ቅርስም መገኛ ጭምር ናት። ከዚህ በተጨማሪም የሀገራችን ሁለቱ ሃይማኖቶች ማለትም እስልምናና ክርስትና መሰረት ጥለው ያደጉበት እንዲሁም አብበው ያፈሩበት አካባቢ ነው። ወሎ በጂኦግራፊ አቀማመጡ ማዕከላዊነት ምክንያት የተለያየ ባህል፣ ቋንቋና ሃይማኖት ያላቸው ህዝቦች በአካባቢው ሰፍረው ነዋል። እነዚህ የተለያዩ ማህበረሰቦች ለዘመናት አብረው በመኖር እና የሃይማኖት ብዝሃነትን በማክበር የፈጠሩት መስተጋብር ተከባብሮ መኖር ብቻ ሳይሆን ተዋህዶ የመኖር እሴትንም አስገኝቶላቸዋል። ከዚህ በተጨማሪም እነዚህ የጋራ እሴቶች ደግሞ ሁለት የተለያየ ሃይማኖት ያላቸው ሰዎች ማለትም ሙስሊሞችና ክርስቲያኖች በጋራ ተጋብተውና ተዋህደው በሰላም አብረው ከሚኖሩባቸው የዓለማችን ውስን የተባሉ ቦታዎች ውስጥ አንዱ እንዲሆን አድርጓታል።
እውነት ነው። ይህንን ኢትዮጵያ ከወሎ መማር አለባት። ኢትዮጵያ ብቻ አይደለችም፣ ዓለምን ከወሎ መማር አለባት። ይህን ለማለት ያስቻለን ደግሞ ልዩነትን ተፈጥሯዊ መሆኑን መቀበል፣ ልዩነትን አቻችሎ መኖር እንዲሁም ለልዩነት እውቅና መስጠት ነው። ሌላውን ደግሞ የሌላውን ባህል ከማክበርም አልፎ የራስ ማድረግ ነው። ለዚህም ነው ዓለም ሲሰለጥን ወሎን ይመስላል የሚባለው። ሌላው ደግሞ በወሎ ማህበረሰብ ዘንድ የሃይማኖት መቻቻል ጎልቶ የሚታይ ጉዳይ ነው። የማህበረሰቡ ተግዳሮትን በመቋቋም የነበረን እሴትም ማስቀጠል ችሏል። ለዚህም ደግሞ የታሪክ መነሻችን ይህንን ያሳያል። ለምሳሌ ያክል ዮሐንስ አፈወርቅ በዋቢነት በገለጹት ለነበሩት ለሼህ ሁሴን ጀብሪል እና ባለ አራት አይን ተብሎ የሚጠሩት መምህር ማለትም መምህር አካለ ወልድ አንድ በሬ ሰጡና ማን ይረድ የሚል የሀሳብ ክርክር ፈጠረ። ሁለቱም ትንሽ ተገባበዙና በሼህ ሁሴን ጀብሪል አረዱት ማለት ነው። መምህር አካለ ወልድም ድርሻቸውን ወስደው እንደየሃይማኖታቸው ከተከታዮቻቸው ጋር በመሆን ባርከው ተመግበዋል። በዚህ ሁኔታ ሁለቱም የሃይማኖት አባቶች አብሮ መብላትና መተባበርን ለተከታዮቻቸው አሳይተዋል ማለት ነው። ሁለቱም አባቶች ትብብራቸው በሰላም ጊዜ ብቻ አይደለም፣ በፈተናም ጊዜ አብረው ቆመው ታሪክን ለኛ አሻግረዋል። የቦሩ ሜዳው አፄ ዮሐንስ የሃይማኖት አንድነትን ተከትሎ የወሎ ሙስሊሞች ክርስትና እንዲቀበሉ በታጀበበት ወቅት ሼህ ሁሴን ጀብሪል ከፊት ሆነው አዋጁን ተቃውመዋል። በስነ ቃሎቻቸውና በስነ ግጥም ብቃታቸውን ደግሞ የረቀቁ ስለነበሩ ህዝበ ሙስሊሙን አነሳስተዋል። ታዲያ በዚህ ፈተና ጊዜ ባለ አራት አይን የሚባሉት ማለትም መምህር አካለ ወልድ ለወሎ ሙስሊሞች አጋርነታቸውን አሳይተዋል። ይህን ክርስትና እንዲቀበሉ የማድረግ አዋጅ ደግሞ አፄ ዮሐንስ መምህር አካለ ወልድ እንዲያስተምሩና እንዲያጠምቁ ታዘው ነበር። ሆኖም ግን ከመጠምጠም መማር ይቅደም በሚል መርህ ተምረውና አምነው እንጂ በአዋጅ እንደማይሆንም ተናግረው ነበር።
ልክ ነሽ። በቅርቡም የኢትዮጵያ ዝርያ እንዳላት የሚነገርላት ኔዘርላንዳዊት ኢርሚ ደላንደር የተባለች ተመራማሪ ስለ ወሎ ምስክርነቷን ሰጥታለች። ይህ ምስክርነትም እንደሚለው ከሆነ "I heard Wollo is the most inclusive and tolerant society in Ethiopia. In Wollo, being human matters and religion and ethnicity comes later. I think Wollo is the solution for current problems of Ethiopia. Just make Wollo bigger sounds like Wollo is Ethiopian Ubuntu" በማለት ምስክርነቷን ሰጥታለች። ይህም ምስክርነት የአማርኛ ትርጓሜው የወሎ ማህበረሰብ አካታችና ቻይ እንደሆነ ሰምቻለሁ። ወሎ ውስጥ ከዘርና ከሃይማኖት ይልቅ ቅድሚያ የሚሰጠው ሰብአዊነት ነው። ኢትዮጵያ አሁን ላለችበት ሁኔታ ወሎ የወሎ ማህበረሰብ መፍትሄ ነው ብዬ አስባለሁ። ይህንን የወሎን ልምድ ማስፋፋትና ማሳደግም ያስፈልጋል። በመሆኑም ወሎ የኢትዮጵያ ኡቡንቱ ነው ይላል። ኡቡንቱ የምንለው ቃል ለሰውነት ወይም ለሰብአዊነት ከሌሎች ነገሮች በፊት ቅድሚያ መስጠት የሚል ሲሆን ይህም የደቡብ አፍሪካውያን ሀሳብ ነው። I'm because you are፣ እኔ እኔን የሆንኩት ካንተ የተነሳ ነው፣ ለእኔ እኔነት ያንተ መኖር ያስፈልጋል በሚል ለሌሎች ስብዕና፣ ማንነትና እሴት እንዲሁም ባህል ዋጋ የመስጠት አስተሳሰብ ነው። የወሎ ማህበረሰብ አስተሳሰቡ ይሄው ነው። ምንም እንኳን ወሎ በታሪክ የደመቀ በባህልና ቅርስ ያሸበረቀ ታሪክ ቢኖራትም የሚገባትን ያህል ግን አልተዘከረላትም። እንዲሁም ደግሞ የተለያዩ ቅርሶችን እንደመያዟ መጠንም አልተነገረላትም። ከዚህ በተጨማሪም ለዚህ ነው ታሪክና ባህልን እንዲሁም ማንነትን ለታዳጊዎች ማቅረብ መፍትሄ ይሆናል ብለን የምናስበው። ሌላው ደግሞ በተበታተነ መልኩ በትንንሽ ስርወ መንግስታት ይተዳደር የነበረውን የወሎ ክፍለ ሀገር ከ1870ዎቹ ጀምሮ ክፍለ ሀገሩን በአንድ አስተዳደር ስር በማድረግ ለሀገሪቱ የፖለቲካዊ አንድነትን በማምጣት ታላቅ ድርሻ ካላቸው ግለሰቦች አንዱ የሆኑት ራስ ሚካኤል ይጠቀሳሉ። ራስ ሚካኤል ከአውሳ እስከ ላስታ፣ ከዋግ እስከ ወረኢመኑ ሁሉን ያካተተው የወሎ ክፍለ ቅርጽን በማስያዝ የተጫወቱት ሚና ትልቅ ነው። የልጅ ኢያሱን በሚኒሊክ ዙፋን ላይ በአልጋ ወራሽነት መሾምና የራስ ሚካኤልን ከራስነት ወደ ንጉስነት ማደግ ተከትሎ ወሎን ከተራ ክፍለ ሀገር ወደ ስልጣን ማዕከልነት ማሸጋገርም ችለዋል።
አሁን ደግሞ ስላወራንበት ሀሳብ አንድ ግጥም አለኝ። ወደ ግጥሙ። የግጥሜ ርዕስ ይበላሃል ጅቦ። በወራ ሂመኖ በታችኛው ተንታ የአባ ጅቦ ፈረስ ከሚካኤል ጋር የዘለቀ ለታ የሰላቱ ወገብ የባንዳ መቀነት ዝናሩ ተፈታ። የጦቢያ ቃል ኪዳን የአበሻ ልጅ ድንበር ባህርና አፈሩን ለባንዳ የሚሸጥ በሰላቱ የሚሰጥ ወንድነቱን ሰልቦ ንገራት ለእናቱ ይበለዋል በላት ይበለዋል ጅቦ። ሚካኤል ከወሎ አሉላ ከትግሬ እንዴት አወቁበት ሰላቱን በመጥበጥበጥ ማጠን በበርበሬ ያንን የባንዳ ልጅ የሰላቱን ካቦ ይቀረጥፈዋል ይቆራረጠዋል ማመዱ አባ ጅቦ። ጅቦ አባ ሚካኤል ማመዱ አባ መላ የሰላቱን አንገት እየቀነጠሰ ዘንጥሎ የሚበላ። የአድዋ ምስለኔ የጦር ሙሽራ ጃሎ ያለ ጊዜ በሎ ያለ ጊዜ የአምባላጌ ጉድባ የአድዋ ተራራ አባ ሻንቆ ማሜ በርከት ሲልበት ከቤልጅግ ጋራ አረ ምን አወራ ዘለቀ ጓራው ተናደ ተራራው ይበላሃል ጅቦ ማሜ ሞት አይፈራም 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 ሞትና አባ ሻንቆ በሸህ ሁሴን ጀብሪል በጊምባው እረኛ ቶፍታ ተመርቆ በላይኛው ታቦት በታች ረከቦት የነነዬ ዱዓ ዱበርቲ ሸልሞት በተንታ ሚካኤል በቢለን ጊዮርጊስ አዋጅ ተነገረ። አባ ጤና ፈረስ በባንዲራው ለብሶ እዩት አሽቃረረ። ኢትዮጵያ እናት ናት፣ ኢትዮጵያ ሚስት ናት፣ ኢትዮጵያ ልጅ ናት። የመጨረሻዋ ውዷ መቃብርህ የነፍስ መከዳ አንተ እኮ የለህም ማላህን በጥሰ እሷን ብትከዳ። አዋጅ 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 መጥቷል ያ ከሃዲ ሀገርህን ሊሆን ማተብን ሊቀማ አንዱ በሰሃቲ አንዱ በመተማ አባ ሻንቆ ማሜ የሚልህን ስማ። ጠብቀኝ ብሎሃል ሚኒሊክ ጥቁር ሰው ያገሩ በረኛ አድዋን ተደፍረው ማነው ዘግቶ አዳሪ ማነው የሚተኛ ማን ፍርጃ ሊጥል ማን ሊጋግር ማኛ ይልሃል ይልሃል አግዘኝ ይልሃል ተከተል ክተት በነጋሪት በጎራዴው ስለት አንገቱን ቀንጥሰው የማንን እንጀራ ማነው የሚቆርሰው? ለሀገር መቁሰል እንጂ ስጋን መቁረስ እንጂ በደም ደም እየገበሩ ድፍት ነው እንጂ ከጥይት አውድማ ከነምንሽሩ። ክተት ተብልሃል ተነስ ተብልሃል ዝመት ተብልሃል አትበል እርግፍ እርግፍ ይልቅ ከቤልጅግ ጋር ይልቅ ከውጭ ግርሃ ጋር ማሜ ጋር ተሰለፍ ድግሷ አድዋ ነው ምላሹ አይጠየፍ። አራት አይናው ማሜ አራት እያሰበ ከአባ ጤና ጋራ አበሻን ሊያበጃት እንደተካለበ የአበሾቹን ሀገር ቀይ ባህር ዱካውን ውሃው እንደተራበ የአባ ጤና ፈረስ ቀይ ባህር ሳይጠጣ እንኳን ከዙፋኑ ከርከቡ የማይወጣ እያለ ገስግሷል። ስንቅህን ቋጥርና ተከተል ያገር ሰው ያለገመ ጎበዝ እንኳንስ እናቱን ማርያም አትዋሰው። የአባቶችን ርስት የአያቶቹን ዱካ ቆሞ ያስወገደ ጮሆ የሚደሰት ቡችላ ወለደ ይልሃል ሚካኤል ተንታ ላይ ተኝቶ የጀግና ቃል ኪዳን ቅርጥፍ አድርገህ መብላትህን ሰምቶ። ኢትዮጵያ በሚሏት የአናብስት ጎፈር የቃል ኪዳን ምድር የአባቶቹን ዱካ እየበጣጠሰ እየሸረሸረ ማተቡን የሚሽር ይልሃል ሚካኤል በለው በምንሽር። የአባ ጅቦን ጓዴ የሚካኤል ፈረስ ባድዋ ሰማይ ላይ እና ግጠም እያለ መትረየስ ሲያጓራ ሚካኤል ነበረ የጦሩ ባለሟል የጦሩ ሙሽራ። የሰፈሩን ቁና ከባንዲራው ቀለም ከአባቶቹ ዲካ ተዘርፈ ተሻምተህ ብትጎድል ከስፍር 30 ውላጅ ነው አላውቅህም ብሎ በስምህ የሚያፍር። ውረድ በለው ይስማ ዝለቅ በለው ዛሬ የአባ ጅቦ ፈረስ የትግሬ ምንሽር የወሎን ጎፈሬ እያጠነው ዋለ የሰላቱን ማጀት በለው በበርበሬ። ጥቁር ሰው ዘመተ ሚኒሊክ ተነሳ ታመሰ መሬቱ የጣቱ ምጣድ ላይ የጣይቱ ማጀት ይፋጃል እሳቱ። ሳትናው ሚካኤል አመዱን ሳያፍሰው አይገባም ከቤቱ። እሽም እሽም እንጂ እሽም በለው ላሉ በታችኛው ትግሬ በላይኛው ወሎ ዘለቀ ይሉኛል የሚካኤል ፈረስ አምሮ ተወልውሎ አምሮ ተወልውሎ ፈረሱ ሲመጣ ተፈጠፈጣሉ ሰላጡ እንደ ቂጣ። እሺ በል በጄ በል እሺ በል በጄ በል የጀግናን ቃል ስማ ይዘነጥልሃል ይቆረጥምሃል አባ ጅቦ ማሜ አለበለዚያማ። የቴዎድሮስ አንበሳ የዮሐንስ ነብር የሚካኤል ቤልጂክ የሚኒሊክ ማተብ ይበልሃል በሉት ያንን ከዳተኛ ቁሞ የሚወስደው የአባቶቹን ንብረት የዘመን ጥቅመኛ የሸጠው እንደሆን እየሸነሸነ እየቸረቸረ የደሙን አባላ ይበላሃል በሉት ይበላሃል ጅቦ ማመዱ አባ መላ። ስላዳመጣችሁኝ አመሰግናለሁ።
ውድ የታዳጊዎች ወግ ፕሮግራማችን ተከታታዮች፣ ለዕለቱ ይዘንላችሁ የቀረብነው ፕሮግራማችን ይህን ይመስል ነበር። እናንተም ስለ ወሎ ትንሽ ግንዛቤም ቢሆን እንዳገኛችሁ ተስፋ እናደርጋለን። እናንተም ውድ ጊዜያችሁን ሰውታችሁ ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን።